ሰላም፣ እንዴት ናችሁ? የዩስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተገናኝተናል። በዛሬ ቪዲዮ ማንሳት የምፈልገው ሀሳብ ምንድን ነው? በጣም ብዙ ጊዜ እኔ ቪዲዮ ላይም በ comment ሲሰጥ የምሰማው ነገር አሜሪካ የምትኖሩ ሰዎች አሜሪካ ከመረራችሁ ለምንድን ነው ወደ ኢትዮጵያ ተመልሳችሁ ማትገቡት? እዛ ቁጭ ብላችሁ ለምንድን ነው የምታላዝኑት? ለምንድን ነው በቃ አሜሪካ ደስ አይለኝም፣ እንደዚህ ነው ኑሮ፣ እንደዚህ ነው፣ እንደዚህ ነው፣ በጣም ታማርራላችሁ እና ለምንድን ነው ጠቅልላችሁ ወደ ኢትዮጵያ የማትገቡት የሚል በጣም ተደጋጋሚ comment የተለያየ ቪዲዮ ላይ እውነት አይቻቃለሁ ማለት ነው። እና ዛሬ ይህንን ከእናንተ ጋር share ላድርግ። ለምሳሌ ከኢትዮጵያ ወደ አሜሪካ መምጣት በጣም ከባድ ነው አይደለ? ከአሜሪካም ደግሞ ወደ ኢትዮጵያ መግባት በጣም ከባድ ነው ማለት ነው። ለምሳሌ ከኢትዮጵያ ወደዚህ መምጣት ከባድ የሆነው ከኛ ቁጥጥር ውጭ ስለሆነ ነው። ምክንያቱም የምንመጣበት የሆነ process ከሌለ በስተቀር ከዚህ ወደዛ ጠቅልሎ መግባት በጣም ይከብዳል። እዚህ ሀገር ሆናችሁ ደግሞ ሁሉ ነገር በእናንተ እጅ ሆኖ ግን አንዳንዴ ያን ነገር handle ማድረግ አትችሉም ማለት ነው። በጣም አብዛኛው ኢትዮጵያዊ ልብ አገሩ ነው ያለው። በቃ አገሬ ገብቼ እንደዚህ ብሆን፣ ብኖር፣ ቢሳካልኝ፣ ቤት ብሰራ፣ የሆነ ንግድ ብከፍት፣ ከዛ ጠቅልዬ ብገባ ብሎ ያስባል። ግን ያንን እንዳያሳካ የሚያደርገው አንደኛው ነገር ምንድን ነው? ለምሳሌ አይደለም እና ጠቅልሎ ለመግባት ለ vacation እንኳን መሄድ አሁን አሁን በጣም እየከበደ ነው ማለት ነው። ምክንያቱም እዚህ ሀገር ደግሞ ሰው የየራሱ ኑሮ ስላለበት ማለት ነው። አንደኛው ምክንያት አሁን ለምሳሌ ሰው እዚህ መጥቶ ታማርራላችሁ ምናምን የሚባለው ይኸውላችሁ ሰው ከኢትዮጵያ ሲመጣ ማንነት የሚባል ነገር አለ፣ እኔነት የሚባል ነገር አለ። ያ የሚመጣው ለምሳሌ ያደግንበት ማህበረሰብ፣ አካባቢ፣ ቋንቋ፣ ጎረቤት፣ ጓደኛ፣ እነዛ አሁን እንደዚህ ብለን በህይወታችን ላይ ብዙ value ያልሰጠናቸው የነበረ ኢትዮጵያ ስንኖር፣ ልክ እዚህ ሀገር ስንመጣ ግን እየኖርን እየኖርን through time ምን እየሆነ ይመጣል ኑሮ? ይሄ የብቸኝነት ኑሮ፣ የሆነ circle ውስጥ የመኖር፣ ጠዋት መነሳት፣ ስራ መሄድ፣ ከዛ መምጣት፣ ቤት ውስጥ መቀመጥ፣ ከጓደኞቻችሁ ጋር ተደዋውላችሁ በሆነ ጊዜ አንዴ መገናኘት። ምክንያቱም እነሱም ስራ ናቸው፣ የሚመቸው ሰው የለም። እናንተ በምትፈልጉ ሰዓት ልታገኙት የምትችሉት available ሰው የለም፣ ቤተሰብ የለም፣ ወላጆቻችሁ maybe እዚህ አይደሉም። በጣም የምትወዷቸው የልብ ጓደኞቻችሁ እዚህ አይደለም ያሉት። ባህላችሁ ሌላ ነው፣ ቋንቋችሁ ሌላ ነው። በቃ ማድረግ የምትፈልጉት ነገርና እዚህ አካባቢ እየተደረገ ደግሞ እዚህ ያለው ነገር ደግሞ ሌላ ነው ማለት ነው። So ይሄ የባህል መጣረስ በራሱ የሚያመጣው አእምሯችን ላይ ሳንወደው እዚህ እኮ ያለን ነገር ይበልጣል። ለምሳሌ እዚህ ሀገር ሰርተን በኢኮኖሚ መኪና መንዳት ሊሆን ይችላል። ለምሳሌ ኢትዮጵያ ውስጥ ሁሉም ሰው መኪና አይገዛም፣ ብር ያለው ሰው ነው መኪና የሚገዛው። ጥሩ ስልክ መያዝ ሊሆን ይችላል። ኢትዮጵያ ውስጥ ጥሩ ብር ያለው ሰው ነው ጥሩ ስልክ የሚይዘው። ጥሩ ቤት ውስጥ መኖር ሊሆን ይችላል። ያንን afford ማድረግ የሚችል ሰው ነው ቤት፣ even ተከራይታችሁ የምትኖሩት ቤት እንኳን እንደየስታንዳርዳችሁ ይለያያል ኢትዮጵያ አይደለ? እዚህ ሀገር ደግሞ even የራሳችሁን ቤት ሁላ ገዝታችሁ own አድርጋችሁ ልትኖሩ ትችላላችሁ። System ኡ ይለያይና like በብድር ይሁን እንጂ ግን የራሳችሁን ቤት own ታደርጋላችሁ። ግን በእንደዚህ ሁሉ ውስጥ ግን የሚጎድል ነገር አለ። ለዛ ነው በጣም አብዛኛው ከኢትዮጵያ የወጣ ዲያስፖራ ጎዶሎነት የሚሰማው ማለት ነው። ምክንያቱም ቁስ ማንነትን አይገዛም፣ ቁስ ደስታን አይገዛም። በጣም አይገርማችሁ? ትልቁን ምሳሌ ልተውና በጣም ተራ የሆነ ምሳሌ ልስጣችሁ፣ even በእኔ ህይወት ማለት ነው። ለምሳሌ እዚህ ሀገር ስኖር 2 ዓመት ከምናምን እንደዚህ ወደ 3 ዓመት የሚጠጋ መኪና አልገዛሁም ነበረ። መኪና ያልገዛሁበት ምክንያት ኢትዮጵያ ሄጄ ከመምጣቴ በፊት መኪና መግዛት አልፈልግም ብዬ ነው መኪና ያልገዛሁት። እና ስገዛ ግን እላለሁ ሁሌም መርሰዲስ ነው የምገዛው። በቃ በጣም my dream car እንደሚባለው በቃ ደስ የሚለኝ መኪና መርሰዲስ ነበረ። So ስገዛ በቃ መርሰዲስ ነው የምገዛው ምናምን ብዬ አልገዛውም። በባስ ነው የምጠቀመው። ምንም አይገርመኝም። ሁሉም ሰው ጓደኞቼ ምናምን መኪና አላቸው። እኛም አንድ መኪና አለን። ግን ያው ሶፊ የስራ መኪና ስለነበረ mostly ወይ እሱ ride ይሰጠኛል ምናምን። ከዛ በተረፈ ግን ባስ ነው የምጠቀመው ወደ ስራ even ስሄድ ስመጣ፣ shopping ስወጣ ምናምን ማለት ነው። So የዛን ያህል ጊዜ ጠብቄ ግን መኪና ስገዛ ማለት ቁስ ምን ያህል ደስታ እንደማይገዛ ነው የምነግራችሁ፣ ወይም ማንነትን እንደማይሞላ፣ ይሄ የውስጥ ጥያቄን እንደማይሞላ፣ እንደማይመልስ ማለት ነው። መኪና ስገዛ ከሳምንት የዘለለም አልነበረም ደስታዬ ማለት ነው። በቃ ገዛሁት፣ ኦ ደስ ይላል ምናምን አልኩ ለራሴ። በቃ እሰይ የምወደው መኪና ነው የገዛሁት፣ at least በቃ መርሰዲስ እየወደድኩ ሌላ ነገር አልገዛው ምናምን አልኩኝ። ከሳምንት፣ እውነቴን ነው የምላችሁ፣ ከሳምንት አልዘለለም ደስታዬ ማለት ነው። ከዛ በኋላ ግን አሁንም I have a question፣ የሆነ ብቸኝነት፣ ባዶነት፣ ጎዶሎነት እንዲሰማኝ የሚያደርገኝ ማለት ነው። ምክንያቱም ለምሳሌ ያ መኪና ቢሆን ኢትዮጵያ ውስጥ ያለኝ እንዴት ከጓደኞቼ ጋር celebrate እንደማደርግበት፣ እንዴት ምን አይነት ሚሊዮን ፎቶ እንደምንነሳበት፣ የት የት እንደምንሄድበት፣ እንዴት በቃ ማለት ኑሮን ራሱ even more ደግሞ enjoy እንደምናደርግበት ማለት ነው። እዚህ ሀገር መኪና ኖሯችሁ ride የምትሰጡት ሰው የለም። ምክንያቱም ሁሉም ሰው መኪና አለው አይደለ? ስለዚህ አንዳንዴ መኖርን ወይም የሆነ ነገር ሲኖረን even ያንን ነገር የሚያዳምቅልን ምናምን የሆነ ሰው እንፈልጋለን አይደለ? ያለን ነገር ራሱ የተሻለ ወይም ጥሩ ነገር አለን እኮ even ለመባባል የሆነ ሰው እንፈልጋለን። ምንም ነገር እኮ ሳይኖረን ኢትዮጵያ ለባብሰን ጥሩ ሆነን ምናምን ቁጭ ብለን ካፌ ሻያችንን ጠጥተን ፎቶዋችንን ተነስተን አውርተን ምናምን እንመጣለን። እዚህ ሀገር ያ ያ ነገር መጉደሉ ማለት ነው። ስለዚህ እንደዚህ ሺህ ጊዜ ቁሱ ቢኖር፣ በሌላ ጊዜ ደግሞ እንደውም እንደዚህ ማስታውሰው፣ ይሄ በጣም ተራ የሆነ ምሳሌ ነው የምሰጣችሁ። So ያላቸው ሰዎች እንኳን ጎዶልነት ይሰማቸዋል ልላችሁ ነው። So አይደለም እኛ። So Apple Store ሄድኩኝ። አሁን ይሄ የመጨረሻ ስልኬ ልገዛ ማለት ነው። እና ልክ ገዝቼ ከፍዬ ምናምን፣ አዲስ እኮ ነው፣ screen ምናምን አስለጥፌበት ምናምን ስወጣ ከእጄ ወደቀ ማለት ነው። Like እንደዚህ floor ኡ ላይ ቷ ነገር አለ ማለት ነው። እና ማለት እንደምንም አላየሁት። አሁን ኢትዮጵያ ብሆን ወይኔ iPhone ምናምን ነው የምንባባለው እኮ፣ ከእጃችን እንዳይሰበር እንግዲህ እንዴት እንደምንሆን ታውቁታላችሁ። እና ወይ ምናምን ብዬ አነሳሁትና አየሁት፣ በቃ ምናምን ብዬ ኪሴ ውስጥ ከተትኩት ማለት ነው። እና ቁስ ለካ ደስታን አይገዛም። አይገርምም? ያ ስልክ ኢትዮጵያ አሁን ቢሆን የገዛሁት ስንት ሰልፊ እንነሳበት ነበር በዛ ሰከንድ ውስጥ። በቃ ዮርዲ ስልክ ገዛች፣ እንትና እኮ ስልክ ገዛች ምናምን ተባብለን ከጓደኞቻችን ጋር ሆነን እንደ ተአምር ያደረግን የሆነ ነገር የተሳካልን ምናምን ይመስል እናወራለን፣ እንደዋውላለን፣ በቃ celebrate እናደርገዋለን። Even ያንን ስልክ መግዛትን በራሱ ማለት ነው። ስለዚህ ይሄ መጉደሉ፣ ይሄ ማንነት፣ ባህል፣ ቋንቋ ምናምን፣ ጠዋት ተነስቶ ለምሳሌ ቡና ተጠራርቶ፣ like ጠዋት ተነስታችሁ ቡና አፍልታችሁ ጎረቤት ሄዳችሁ ቡና ጠርታችሁ ቁጭ ብላችሁ ይሄ ጎረቤት ተሰብስበው ቡና መጠጣቱ፣ ቁርስ መብላት፣ ይሄ አንድ ላይ ከ family ጋር የምታሳልፉት ወሬ፣ ጨዋታ፣ ሳቅ ምናምን እዚህ ሀገር ተከትሏችሁ ስለማይመጣ ያ ያ ነው depressed የሚያደርጋችሁ። ትሰራላችሁ፣ ገንዘብ ታገኛላችሁ። በምታገኙት ገንዘብ ልክ ደግሞ bill ኦች አሉባችሁ፣ bill ትከፍላላችሁ። ማህበራዊ ህይወታችሁን ለማሳካት በጣም ሩጫ ነው። 5 ቀን ሁለት ስራ የሚሰራ ሰው አለ። ሆኖ ደግሞ አልፎ ከሁለትም ሶስት ስራ የሚሰራ ሰው አለ። ስለዚህ ገንዘቡ ቢኖራችሁ እንኳን ኑሮን አትኖሩትም፣ አታጣጥሙትም ማለት ነው። አይ አልሰራም ስትሉ ደግሞ እዚህ ጋር የሚጎድል ነገር አለ። Stress ነው። Like ቤተሰብ ምን ሆነ ነው፣ ሳታስቡት የሆነ እኮ ሰዓት እላፊ እኮ ከኢትዮጵያ ስልክ ሲደወልላችሁ ጥሩ ነገር እንኳን ጭንቅላታችሁ አያስብም። የሆነ ነገር ተፈጠረ በቃ ብርግግ ነው የምትሉት ማለት ነው። አሁን emergency ቢደውልልኝ እንዴት ተነስቼ እሄዳለሁ ነው። ስለዚህ በእንደዚህ አይነት ሁሉ ነገር ውስጥ ሰው ስለሚኖር ነው ይሄ ማንነት የሚባለው ነገር አብሮን ተከትሎን ስለማይመጣ ትተነው ስለምንመጣ ነው። አንዳንድ ነገሮች በቁስ የሚታዩ የሚገለጹ ናቸው። አንዳንድ ስሜቶች ደግሞ የሚኖሩ ናቸው። ስለዚህ እነዛ የሚኖሩ ስሜቶችን ትተናቸው ስለምንመጣ ነው እዚህ ሀገር መተን ሙሉ ሆነን ሙሉ ማንኖረው። ገንዘብ ቢኖራችሁ፣ ሀብት ቢኖራችሁ፣ መኪና ላይ መኪና ብትቀይሩ፣ ቤት ላይ ጥሩ ቤት እንደገና ብትከራዩ፣ ብትገዙ፣ ስልክ ላይ ስልክ፣ ኮምፒውተር ላይ ኮምፒውተር፣ በቃ ይሄ ቁስ የሚባለውን ነገር ብታሟሉ በአጠቃላይ ያንን ግን የሆነ shine የምታደርጉበት፣ የሆነ glow የምታደርጉበት፣ አብሯችሁ celebrate የሚያደርግ ግን በጣም የልባችሁ የሚባል ቤተሰብ፣ ጓደኛ፣ ወዳጅ የለም ማለት ነው። እና ያ ያ ነው በቃ ብዙ በህይወታችሁ ደስተኛ እንዳንሆንም የሚያደርገን፣ complain እንድናቀርብ የሚያደርገን። አሁን እንኳን currently በጣም ቅዝቃዜ ነው እና ኧረ በእናታችሁ ምናምን እየተባባልን ነበረ ቁጭ ብለን፣ ምክንያቱም ከአየሩ ጀምሮ፣ even ኢትዮጵያ ከአየሩ ጀምሮ፣ እኔ አየር ሀብት መሆኑ የገባኝ እውነት ለመናገር እዚህ ሀገር ስመጣ ነው። ብርዱም እንደዚህ የማይቻል አይነት ብርድ፣ ሙቀቱም እንደዛ አይነት ማለት ነው። እና ያ የማንነት መጉደል ነው። ሲቀጥል ቀላል አይደለም። አሁን ጠቅልዬ ዝም ብዬ ልግባ ኢትዮጵያ ብል፣ አሁን እኔ በጣም ኢትዮጵያ ገብቶ መኖር ከሚፈልጉ ሰዎች መካከል ነኝ። ግን ምን ይዤ ነው የምገባው? አሁን ዝም ብዬ ተነስቼ ነው የምገባው? እሺ ገባሁ፣ ሄድኩ፣ እሺ ከዛስ ምንድን ነው የማደርገው? አያችሁ፣ እንደዚህ አይነት በጣም ብዙ ጥያቄ ያለበት ሰው ማለት ነው። Even ለ vacation እንኳን ስትሄዱ እኮ ለምሳሌ ለ3 ወር ብትሄዱ እዚህ ሀገር የ3 ወር የቤት ኪራይ ያስፈልጋችኋል፣ የመኪና ክፍያ ያስፈልጋችኋል፣ የኢንሹራንሳችሁ ያስፈልጋችኋል፣ የኤሌክትሪክ፣ የኢንተርኔት፣ በቃ እዚህ ጋር ያለው bill ኣችሁ እየቀጠለ ነው ኢትዮጵያ የምትሄዱት። ስለዚህ እዚህ ጋር even ለምትከፍሉት maybe 3000 4000 ዶላር ሊያስፈልጋችሁ ይችላል። Like እዚህ ትታችሁ የምትሄዱትን ነው የምላችሁ። ይዛችሁ ደግሞ የምትሄዱት ትኬታችሁ የምትቆርጡበት፣ እዛ ደግሞ የሚያስፈልጋችሁ ምናምን ገንዘብ make አድርጋችሁ የምትሄዱት ደግሞ ሌላ ነገር ማለት ነው። ስለዚህ አይደለም እና ደግሞ ጠቅልሎ መግባት ሲሆን አስቡት። እዛ ሄዳችሁ እንደገና የምትቋቋሙበት ወይ ሰርታችሁ የምትኖሩበት ደግሞ ሌላ ገንዘብ ያስፈልጋችኋል ማለት ነው። ስለዚህ ኢትዮጵያ ነገሮች አለመመቻቸታቸውም ይመስለኛል። ለምሳሌ እዚህ ሀገር ሰው ገንዘብ ቤት መግዛት ከፈለገ credit history ው ጥሩ ከሆነ መንግስት የ30 ዓመት ብድር ምናምን ያበድረዋል። ስለዚህ እንደዛ ነው ቤት የሚገዛው ማንኛውም ሰው። ኢትዮጵያ ግን easily እንደዛ አይነት ነገሮች አለመኖራቸው ምናምን ሰው መግባትም ቢፈልግ እንዳይገባ ያደርገዋል።
ይሄ ቀላል የሆነ የስራ opportunity አለመኖሩ ሰው ጠቅልሎ እንዳይገባ ያደርገዋል ማለት ነው። እና so እንደዚህ እንደዚህ አይነት ነገሮች ናቸው እዚህ ቁጭ ብለን እንድናማረር የሚያደርገን። አንዳንዴ ደግሞ ይመስላችኋል አሜሪካ መኖር ወይ አውሮፓ ውስጥ መኖር ምናምን በቃ ሁሌ ገንዘብ ማግኘት ብቻ የሚመስላችሁ ሰዎች አሏችሁ። በየቤቱ በጣም ብዙ ሰው አለ ከ life ኡ ጋር challenge የሚያደርግ፣ በገንዘብ ማጣት ውስጥ አልሞላ ሲለው፣ ገንዘቡ paycheck ኡ ሲመጣ ለሆነ ነገር ሲያደርገው ተመልሶ ባዶ ሲሆን፣ ከዛ የሚቀጥለውን paycheck ሲጠብቅ ያኛውን paycheck ሲመጣ በእንደዚህ አይነት struggle ውስጥ አይደለምና ጠቅልሎ ኢትዮጵያ ለመግባት እዚህ የሚያስፈልገውን ወራዊ ወጪውን እንኳን ሸፍኖ ለመኖር በጣም ከባድ የሆነበት በጣም ብዙ ሰው አለና ያ ያ ስለሆነ ነው እንጂ የምናማረረው ጠቅልሎ እንደ መግባት ቢሆን በጣም አብዛኛው ኢትዮጵያዊ ሀገሩ ነበረ በዚህ ሰዓት የሚገኘው ማለት ነው። Yeah፣ ይህንን ልበላችሁ ብዬ ነው። በሚቀጥለው በሌላ አዲስ ቪዲዮ እንገናኛለን። እስከዛው ድረስ bye።